ዛሬ ደግሞ በኖላዊቶች ብቅ ብለናል ማለት ነው። እንግዲህ ወይዘሮ ሜላት እየተንጨረጨረ ትገኛለች ማለት ነው። የምትንጨረጨረውም ለምን አዲሷን ሰራተኛ አልወደደቻትም ማለት ነው። ምክንያቱም ሳይነግራት ነው ያመጣባት መስፍን ማለት ነው። በዛም የተነሳ ቀልቧ አልወደዳትም ማለት ነው። ከዚህ በፊት ስታስመጣ ሀናን ታስታወሳችሁ፣ ሀኒ ስትመጣ ኮስተር ብላ ነበር የተቀበለቻት። አሁን ላይ ግን እሷ ስላላመጣቻት መስፍን ስላመጣት እዚህ ቤት የሚሰራውን ሁሉ ትነግረኛለሽ፣ የሚወጣውን የሚገባውን እንድነግረኝ ብሎ አምጥቷታል። እናም ደግሞ ያልነገርኩሽም እሱንም ያላት ለሰራተኛይቱ ለአዲሷ ለትና ነው ማለት ነው፣ ለቅመም ነው፣ ቅመም ተብላ መታለች ማለት ነው። ዲምብላል ማለት ነው። ሶሲ ናት። So ወይዘሮ ሜላትም ያንጨረጨራት እንግዲህ ሰራተኛ እንዴት ይሄ እስከሚሆን ድረስ ያልነገርከኝ ለምንድን ነው ብለዋለኝ። Like፣ share፣ subscribe እያደረጋችሁ ውድ ቤተሰቦቻችን አበረታቱን ማለት ነው። ዛሬ ደግሞ ክፍል 64ን ይዘንላችሁ መተናል ማለት ነው። ኖላዊቶችን እንግዲህ የሉካ ያንጨረጨራት ሀናም ትምህርት ስለጀመረች እነሱ ጋር መስራት አትፈልግም ማለት ነው። ከዚህ በኋላ ትምህርቷን እንጂ የቤት ሰራተኛ መሆን አትችልም ማለት ነው። ትምህርቷን ቀጥ ሰጥ ብላ ልትሰራ ነው ማለት ነው። ኖላ እንግዲህ አቶ ኖላዊትም ግራ ገብቶት አሴርና ተምቹን አሴርንም እንድትከታተላት ስትወጣ ስትገባ ብሎት ነበር ማለት ነው። እሱም ልጅቷን የሚከታተለው እርግብን ነው። እርግብ የሰራችው ስህተት ስለነበራት እርግብን እነ እርግብ ሰፈር ሄዶ እዛ ምላሴ እያገኘዋል ማለት ነው። ምላሴ ምን እያረክ ነው? ምን እየተከርክ ነው? እዚህ ተገትረህ ይለዋል። እሱም ደግሞ ምን አደርጋለሁኝ እንዴ? ምን ማለት ነው? ቆይ መውጣት አልችልም እንዴ? ቆይ አንተ ለቤተሰቦች እዚህ ናቸው እንዴ ይለዋል። እንዴ ምን ማለት ነው? ማለት እንደዚህ ጠያየከኝ ብዬ ነው ይለዋል ማለት ነው። እሺ ሰላምን እየጠበቀ መሆን አለበት ይለዋል። አሴርም ደግሞ ማለት ምን ማለት ነው እንዴት ምናምን ብሎ ግልምጥምጥ ይላል ማለት ነው። በዚህ ሰዓት ላይ እና ማንን እየጠበክ ነው እዚህ ሆነህ ይለዋል። እሱም ተደነጋግጦ ወደ ስራ ይሄዳል ማለት ነው። ያም ወደ ትምህርት ቤቱ ይሄዳል ማለት ነው። አሴርም ደግሞ ለአቶ ኖላዊት አጣኋቸው ይላል ማለት ነው። ማንን እስካሁን ድረስ አልወጣይም ከቤቷ ይለዋል። እሱም እሺ በቃ ብሎ ወደ ስራው ይሄዳል ማለት ነው። ሀና እንግዲህ ወደ ቤት ስትመጣ እቤት የመጣችውም ሰላምን ፈልጋ ነበር። እነ ሰላም ቤት የመጣችው ስትመጣ ግን ያገኘችው አዲስ ነገር አዲስ ሰራተኛ ቤት ተቀጥሮ አገኘች። በአዲሷ ሰራተኛ እንግዲህ እንትን ያለችው እቺ ማነሽ አንቺ ማነሽ ትስማታለች። እሷም ማነሽ ምንድነሽ ይባባላሉ። እሷም ደግሞ እዚህ ቤት ልሰራ መጥቼ ነው። ቆይ ማንም ፈልገሽ መጣሽ ትላታለች። ሀና እዚህ የመጣሁት ሰላምን ፈልጌ ነው። የቤቷ ልጅ ናት ሰላም ማለት የት ናት ትላታለች። አንዷ ስራ ሊወሰደኝ ነው፣ አንዷ መጣሁ ብላ ወጥታለች ትላታለች። እሷም ደግሞ ሀና ቁጭ ብላ መጠበቋን ትቀጥላለች ማለት ነው። በዚህ ሰዓት ላይ ያው እርግብ ልትወድቅ ስለሆነ በቅርብ ቀን ትንሽ ቀርቷታል ማለት ነው። እርግብ የምትወርቅበት ጊዜ እንትን እያላት ነው ማለት ነው። ትንሽ ጊዜ ቀርቷታል ማለት ነው። እርግብ በስተመጨረሻ እንትን ትላለች ማለት ነው። ውድ ቤተሰቦቼ እናሰናብታታለን በቅርቡ ማለት ነው። እርግብ እንግዲህ መጨረሻው ፓርክ ላይ ደርሳለች ማለት ነው። እርግብ ከወጣች ያው ታውቃላችሁ ሀና ነጻ ወጣች ማለት ነው። እና ነጻ እንግዲህ የምናወጣበት ጊዜ እየደረሰን ነው ማለት ነው። ሀንዬ በጣም ምስኪን ናት ማለት ነው። ውድ ቤተሰቦቼ ሀና ደርባባም ሆና ይህን ሁሉ እንኳ እየተደረገች ይህን ሁሉ እንኳ እየሆነች በጣም መልካምነቷን ይዛ መልካም ሰው ሆና ሰውን እየቀረበች ሰውን እንትን እያለች ትገኛለች። በዚህ ሰዓት ላይ ማንም የላትም ከጎኗ። ጎበዝ ሁና ጥንካሬዋን ሳናደንቅላት አናልፍም ማለት ነው። በቅርብ ቀንም እውነቱን እንደምንሰማ ተስፋለን። አዲስ ሰራተኛ ስለያዙ ሁሉም ሰው አዲሷን ገና እየተለማመዷት ነው። እነሱም ማነው ስምሽ ሲሏት ድንብላል እባላለሁ፣ ምላሴም የዚህ ቤት ታናሽ ልጅ ነኝ፣ የመጨረሻ ልጃቸው ነኝ ይላታል። እሷም ደግሞ ቁጭ ብላ ስለ ቤተሰቦቿ ተነግረዋለች። እኔም ወንድሞቼ እንደዚህ አሉኝ፣ እኔም እንደዚህ ነኝ እያለች ተነግረዋለች ማለት ነው። እንትና ድንብላል አዲሷ ሰራተኛ ናት።
ድንብላል ማለት አቶ መስፍንም ደግሞ ድርጅታችን ወርቋል፣ ቆይ አንቺ በዚህ ሁሉ ነገር ይሄ ሁሉ እስከሚሆን እንዴት አላቅም ብላ ትቆጣለች። ወይዘሮ ሜላትም ቆይ ይሄ ሁሉ እስከሚሆን ድረስ እንዴት አላቅም ትለዋለች። ይህን ሁሉ እንዴት ብዬ ልንገርሽ ሜሉ፣ ይሄ ሁሉ እኮ በአንቺ ነው። እናም ደግሞ አንቺ ብቻሽን ስለሆንሽ በዛ ላይ ደግሞ የሰላምን የእርግብን የሀናን ጉዳይ እያስተካከልሽ ስለነበር እንዴት ብዬ ነው የምነግርሽ ሜሉዬ ይላታል ማለት ነው መስፍንም። እሷም እየተደነጋገራት እንዴት እንዴት ሳትነግረኝ ብላ ተቆጥታ ትጮህበታለች ማለት ነው። በዚህ ሰዓት ላይ ልነግርሽ አልችልም፣ አንቺ ብዙ ጭንቀት ያለብሽ ሰው ነሽ። ስለዚህ በቅርቡም ደግሞ እውነቱን እስከ አስተካክለሽ ሁሉ ነገር እና አሁንስ ዞሮ ነገርከኝ አይደል እንዴት ትለዋለች እኮ አሁንማ የነገርኩሽ ነገሮች ሁሉ ስለተስተካከሉልሽ ነው ብዬ ነው እንጂ አልነግርሽም ነበር ይላታል መስፍን። ሜላት እንግዲህ በስተመጨረሻ እርግብ ልትወድቅ ስለሆነ ጉዷ ፈላ። እርግብንም ደግሞ እናሴር እየፈለጓት ነው ማለት ነው። እናሴር ምን እያረገች እንደሆነ ከማን ጋር እንትን እንደምትል እየፈለጓት ይገኛሉ ማለት ነው። በቅርቡም ደግሞ እውነታው እውነት እንትን ይላል ማለት ነው። አይቀርም ተደብቆ እውነት ይወጣል ማለት ነው። በቅርብ ቀን እያየን እየተመለከት ሁሉንም ነገር እውነት እንዲወጣልን እንፈልጋለን ማለት ነው። እቺ አረመኔ በስተመጨረሻ ገደል ልትገባ ነው ማለት ነው። እርግብ እንግዲህ እንደነገርኳችሁ አስመሳይ ናት። ያው እርግብ በነገራችን ላይ ባዩሽ ስላዘዘቻት ነው። ባዩሽ እንግዲህ እሷ ስላዘዘቻት ነው ማለት ነው። ይህም ደግሞ የተናደደችው እንትና ይቺ ማነው ስሟ እርግብ በጣም ተናዳለች። ሰራተኛይቱም እባክሽን ተነሽልኝ ላነጥፍ ነው ቤት እያለች እያሰቃየቻት ነበር። እሰይ ደግ አረገቻት። ውድ ቤተሰቦቼ ማለት ነው። ይቺ አስመሳይ አስመስሎ መኖር ምንም አያረግም እና በቅርብ ቀን ደግሞ የሀናን ታሪክ እንደምትመልስላት እንጠብቃለን ማለት ነው። በቅርቡ አይቀርም ይመለሳል። ግን እቺ አስመሳይ ናት ማለት ነው።